ልቀቂኝ፣ ልቀቂኝ። እሺ አንዴ ልቀቂኝ። አልሄድም።
ውዶች በመጀመሪያ ሁላችሁንም ይቅርታ ጠይቃለሁ። ምክንያቱም እንዳይከፋችሁ ለክፋት አይደለም ይሄን የምለው፣ እኔ የተሰማኝንና እንዲሁም ደግሞ ጓደኞቼ ቪዲዮውን ያዩ ተከታዮቼ ያሉኝን ነው። ቡርኬ አሁንም ቢሆን በትክክል ይቅርታ ሊጠይቃት ይገባል ይገባል ብለው ሁሉም comment ላይ እየተናገሩኝ ነው ማለት ነው። ትናንት የለቀኩት ቪዲዮ ላይ መሆን ያለበት ነገር ምንድን ነው? ትክክለኛ ይቅርታ ሊጠይቃት ይገባል። ትክክለኛ ይቅርታ እግሯ ላይ ተደፍቶ እቺ ሶሊያና ራሱ በቃ በትክክል ሀይሚ በጣም ብዙ ስለተሰበረች፣ ብዙ ስለተጎዳች፣ ብዙ ስላለቀሰች በእንደዚህ በትንሹ ብቻ አይደለም prank ነው ተብላ የምትታለፈው። መንገድ ላይ በቃ የሆነ ነገር አዘጋጅቶ የሆነ ነገር አድርጎ በቃ በትክክል እራትም ቢሆን እራት ነገርም የሆነ ነገርም አድርጎ ብቻ ቢሆን አበባም ጎዝጉዞ ይሁን በቃ የሆነ ነገር አድርጎ ቤቱ decor ም አድርጎ ይሁን ብቻ እሷን ማስደሰት አለበት። ምክንያቱም ሀይሚ ሳምንት ሙሉ ነበር ካያችኋት ስታዝን ስታለቅስ የነበረው። ስለዚህ እንደ ተራ ነገር በቃ ይቅርታ ነው ምናምን ነገር prank ነው ምናምን ተብላ እንደዚህ ዝም ብሎ ለሁለት ለሶስት ጨማምቀው ይዘዋት ምናምን ነገር መታለፍ የለበትም። እና ጓደኞቿም ሁሉም አድናቂዎቿም እኔ ትላንት comment ላይ ይቅርታ በስነ ስርዓት ይጠይቃት፣ ይቅርታው አልተዋጠልኝም እያሉ ያሉ አሉ። ትክክል ናቸው። እኔም ብሆን በትክክል በትክክል ይቅርታ እንዲላት እፈልጋለሁ። በትክክል ማለት ነው። ምክንያቱም አንድ ሰው ሲጣላ እንደዚህ አይደለም ይቅርታ የሚባለው፣ እንደዚህ አይደለም። በትክክል እግሯ ስር ተደፍቶ surprise አርጓት በቃ surprise እንዲያደርጋት እፈልጋለሁኝ። እኔ ፍላጎቴ ያ ነው። ምክንያቱም ሀይሚ እንዳያችሁት ወር ሙሉ ሳምንት ሙሉ ነው ስታለቅስ የነበረው ማለት ነው። እና በመቀጠል አሮጊቷ ራሱ ትላንት ራሱ እንዴት እንዴት ነው የሚያደርግሽ prank ራሱ ሆኖ ራሱ ኧረ ሰከን በይ እንዲህ ሀይሚ እኮ ሞታ ትበልጣታለች። የምር እንዲህ ሀይሚ በጣም የተረጋጋች ልጅ ናት። በስመ አብ ምን ሆንሽ ነው ሶስና የምትባዩ? እንዴት እንዴት ነው የሚያደርጋት? እንዴት እንዴት የሰው ጸጉር አርጋ human hair አርጋ እንትን ትላለች፣ ትፈናጠርብናለች። አይገርማችሁ? ሆ ሀይሚ እኮ በራሷ ተፈጥሮ ነው የምትመጣው። በራሷ ሳትኳኳል ሳትቀባባ ራሷን ሆና ነው የምትመጣው። እና ሀይሚዬን ይቅርታ በትክክሉ ቡርኬ እንድትጠይቃት እፈልጋለሁኝ። እንደገና ደግሞ ለሶስት ለአራት የምትጨንቋት አሁን ምንድን ነው ሀይሚ ምን ትልቅ ግብዳ ሆነባችሁ ነው? ልጅቷን አታሰቃዩት ባገኛችሁት አጋጣሚ ሁሉ ሁላችሁ። እና ደግሞ ፍፄ ፍፄ እባክን እንደዚህ ለሌላ ጊዜ እንደዚህ በጣም ረዘም ያለ prank ሰውን የሚያስጨንቅ ከሱ አልፎ እኛን የሚያስለቅስ prank መሆን የለበትም፣ መሆን የለበትም። በጣም ነው የከፋን። እና ደግሞ ሌሎቻችሁም እንደኔ በጣም ተጨንቃችሁ የነበራችሁ ምርጥ ምርጥ የሀገሬ ልጆች ይቅርታ ስለተባባሉ እንኳን ደስ አላችሁ። ደስ ብሎኛል። በጣም ነው ደስ ያለኝ። ሰላም ስለወረደ በጣም ደስተኛ ነኝ። እና አሁንም አንዳንድ የሶሊያና ደጋፊዎች ወይም ደግሞ የሶሊያና አጨብጫቢዎች አላችሁ፣ የምትሳደቡ አላችሁ። እኔ ብትሰድቡኝም ምንም አይመስለኝም፣ ምንም አይቀንስብኝም። ዛሬም ነገም ሁሌም ከሀይሚ ጎን ነኝ። አይገርምሽም? በተለይ አንድ ሶስት አራት ብትሆኑ የምትሳደቡ ሀይሚ እውነት ከቡርኬ ብትለያይ ወይ ብትጣላ ራሱ ማለት ነው የምሬን ነው የምልሽ የቤት ኪራይ እከፍላለሁ ብለሻል ላላችሁኝና ለሰደባችሁኝ በደንብ ነው የምከፍልላት የነበረው። በደንብ የምሬን ነው የምነግርሽ። ምን አላት የ2 ወር ቤት ኪራይ እከፍላለሁ ብለሻል ብላችሁ ስትሰድቡኝ ነበረ። አሳይሽ ነበረ እውነት ቢሆን ኖሮ ማለት ነው። ግን አይደለም፣ ባለመሆኑ በጣም ደስተኛ ነኝ። እና አትሳደቡ፣ አትሳደቡ። ሀይሚን እንዳንደግፋት፣ ሀይሚን እንዳናግዛት፣ ሀይሚን ምንም ነገር ሲመጣ ከጎኗ እንዳንሆን ይሁን አለ እንደዚህ ምናምን እያላችሁ በ comment የምትርመጠመጡ አላችሁ። አርፋችሁ ቁጭ በሉ። እኛ እናንተ ስላላችሁ ሀይሚን አንሰድባትምም አንርቃትም፣ እንወዳታለን። ሀይሚን በጣም ነው የምወዳት፣ በጣም ምንም አታመጡም። ደግመዋለሁ፣ ሀይሚን በጣም ነው መወዳት እና አርፋችሁ ተቀመጡ። እኛ የምንፈልገው ቡርኬ ለሀይሚ በዚህ መልኩ ሳይሆን በተለየ መልኩ ዛሬ በእርግጠኝነት ካሳ እንደሚክሳት፣ surprise እንደሚያደርጋት አልጠራጠርም። ምክንያቱም ቪዲዮ ይደርሰዋል። ቪዲዮዬን በደንብ ነው የሚያዩት ሁለቱም፣ 100% እርግጠኛ ስለሆንኩኝ ነው። ሁላችሁም ደግሞ ቪዲዮ እነሱ ጋር እንዲደርስ፣ ይሄ ቪዲዮ ቡርኬ ጋር እንዲደርስ ሁላችሁም በተቻላችሁ መጠን like like ብታረጉልኝ ደስ ይለኛል። Like አርጉልኝ ቡርኬ ጋር እንዲደርስ። Like በበዛ ቁጥር ቪዲዮ ወደ ብዙ ሰዎች ጋር ይሄዳል እና በእኔ ሀሳብ የምትስማሙ ቡርኬ እኔ እንዳልኩት አበባውን ጎዝጉዞ የሚያስፈልጋትን ነገር አድርጎ ከዚህ በላይ መንገድ ላይ ሳይሆን ከዚህ በላይ የሚያስደስት ቦታ ላይ ሁለቱ ብቻ ሆኖ ጥሩ የፍቅር ነገር እንዲያሳዩን እንፈልጋለን። የይቅርታ መልስ እና ይሄንን የምትፈልጉ፣ ይሄንን ማየት ልክ ነሽ ሀኒ የምትሉኝ ካላችሁ እንግዲህ እንደተለመደው በ comment ላይ ሀኒ አዎ ብላችሁ ጻፉ። Comment ያነባሉ መጥተው። ስለዚህ አዎ ይቅርታው በትክክል የሆነ ነገር ጎዝጉዞ አበባ አድርጎ decor አድርጎ በቃ ውዷ ፍቅሬ አስቀይሜሻለሁ፣ አስለቅሼሻለሁ፣ እውነት ለመናገር prank ነው አንቺ ስለምታረጊ ነው ያደረግኩሽ ብሎ፣ ለሴት ልጅ ይሄ ባይገባም ብሎ እግሯ ላይ ተደፍቶ ትክክለኛ ይቅርታ እንዲጠይቃት እንፈልጋለን ማለት ነው። እና ለቡርኬ አድርሱልኝ ይሄን ቪዲዮ፣ ቆርጣችሁም like አርጋችሁም የፈለጋችሁትን አርጋችሁ ብቻ ቡርኬ ጋር እንድታደርሱልኝ ነው የምፈልገው። ሌሎቻችሁ እንኳን ከ2024 ወደ 2025 ተሸጋግረናል። ይህ ዘመን 2025 የሰላም፣ የፍቅር፣ የብልጽግና ይሁንልን። የኢትዮጵያ ቀን አቆጣጠር ባይሆንም የኤሮፖች ቢሆንም ያው አብዛኞቻችሁ ውጭ ስለምንኖር እየተጠቀምንበት ያለው calendar እንደመሆኑ መጠን ሁላችሁም እንኳን አደረሳችሁ፣ Happy New Year ብያለሁ ማለት ነው። ፈታ በሉ፣ እንዳትጨናነቁ። አሁን ሰላም ወርዷል። ጭንቀት የለ ምን የለ፣ ብቻ ብቻ ደስ እንዲለን የተለየ surprise እና የተለየ ነገር እንዲያደርጋት እፈልጋለሁ። ይሄ የኔ ፍላጎት ነው። ሁላችሁም አይ ሀኒ ልክ ነሽ ካላችሁኝ ከስር ልክ ነሽ በሉኝ። ለዚህ ቤት ደግሞ አዲስ የሆናችሁ like እንዲሁም share፣ subscribe አድርጉ። ለቡርኬ አድርሱልኝ። እወዳችኋለሁ፣ አከብራችኋለሁ። ነገ በሌላ ቪዲዮ እስከምንገናኝ ሰላም ዋሉልኝ። Bye bye። Happy New Year።